ሶደሬት።
እና የተጣላንበት ምክንያት ደግሞ እንትን ነው። እሷ ከዚህ በፊት ድንግል ነኝ ምናምን ነገር ብላኝ ነበር እና በቃ አብረን መተኛት ከጀመርን በኋላ ከአንድ አመት በኋላ ከዛ በሆነ አጋጣሚ አንስቶን እንደዚህ ብለሽኝ አልነበር እንዴ ምናምን ነገር አልኳት።
ሳትሆን ቀረች።
ከዛ በኋላ እንደውም በቃ ድንግልና መውሰድ አልቻልክም ምናምን ነገር አለች።
አሃ፣ ያንተስ ችግር ነው።
ከአንድ ወር በኋላም እንደዚህ በቃ እንዴት ድንግልና መውሰድ እስከዛሬ አንድ አመት ከአንድ ወር ድረስ በቃ ድንግልና መውሰድ አልቻልክም ምናምን ይሻላል አብረን እንዴት እንኖራለን ምናምን ነገር አለች። እና ከዚህ በላይ የኔ እስኪ ደማ ነው እንዲህ በቃ ምናምን ብዬ በቃ አላሻልኩም።
የኔ ምን
እስኪ ደማ ነው።
እሺ።
እስኪ ጠይቅ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እሺ፣ አንድ ደቂቃ አለ። አንድ ደቂቃ አለ።
በአንድ ደቂቃ ውስጥ መጀመሪያ ስምህን፣ ያለህበትን፣ እድሜህን ትናገርና በዛው ትቀጥላለህ።
ያለሁበት አብራጅራ ከጎንደር 400 ኪሎ ሜትር ያው መተማ ሱዳን ማለት ይሻላል።
እሺ።
ዓለም አቀፍ ሕክምና ደግሞ ጀመረን። እሺ ቀጥል።
ምክንያቱም ከአዲስ አበባ ሱዳን በእግሬ ይቀርበኛል ብዬ ነው።
እሺ፣ ደቂቃው ግን
እየገደልከው ነው ሰዓትህን። እሺ፣ ስምህንና እድሜህን።
እኔ ያለው እዚህ ናት፣ እሷ ደግሞ መሀል ላይ ነው ያለች። እኔ ደግሞ ከሀገር መውጣት ነው የምፈልግ፣ እሷ ወደ ሀገር ተመለስ ነው የምትለኝ። አሁን ሁለት ልብ ሆንኩኝ።
ስምህ ማን ነው?
ሰለሞን እባላለሁ።
ስንት ዓመትህ ነው አንተ? ስንት እድሜህ ስንት ነው?
እድሜ 23።
እሺ፣ ምንድነው ነገሩ? እሷ የት ነው ያለችው?
እሷ ባህር ዳር።
እሺ፣ እና አሁን ምንድን ነው የተፈጠረው ነገር?
እና እኔ ነይ እንውጣ፣ በዚህ እንውጣ ነው የምላት፣ እሷ ደግሞ እዚሁ እንስራ የምትል።
ወዴት? ወደ ሱዳን ይዘሃት ልትሄድ?
አዎ።
ምን ነው?
በቃ ስራ ያለ እዛ ነው።
እሷስ እዚህ ምንድን ነው የምትለው?
እሷማ እዚህ እንስራ ነው የምትል።
ግን ያው እንግዲህ ፍቅር ያሸንፋል ነው የሚባለው ከስራ።
አዎ እሱማ።
ስለዚህ በጣም የምትወዳት ከሆነ ያው ምንድን ነው የምታደርገው? ቅድሚያ ለእሷ ስጣትና በእሷ መንገድ ይሞከር ህይወት።
እሺ።
ከዛ የእሷ መንገድ ከሰራ ይሰራል፣ ካልሆነ ደግሞ በአንተ መንገድ ደግሞ ወደ ሱዳን ትሄዳላችሁ።
በእሷ መንገድማ ሞክሬዋለሁኝ፣ ኖሬያለሁ፣ 3 አመት ኖሬያለሁ። ግን ደግሞ የኔ የተሻለ ነው ብዬ።
ማለት የተለያየ ነገር ነው የምትሰሩት አይደል? የተለያየ ቦታ ላይ ነው ያላችሁት?
እኔ ከሱዳን እዛው ከእነሱ ጋር ነው የምሰራ።
አሃ።
እሷ ደግሞ ማዛ እኔ ወደ ሰው ሀገር አልሄድም ነው የምትል፣ እኔ ደግሞ እነሱን አውቃቸዋለሁ።
አዎ፣ እንግዲህ ይሄ ሁለታችሁ ተነጋግራችሁ መፍታት ያለባችሁ ነገር ነው የሚመስለኝ ዶክተር ብርሃኔ።
አይ ደግሞ እሱ አሁን ራሱን እኮ ነው ሊያክም እየሞከረ ያለው፣ ዶክተሮች የሚሉትን እየሰማ አይደለም።
ኧረ እየሰማሁ ነው፣ እየሰማሁ ነው፣ እየሰማሁ ነው።
ግን
አሁን በእሷ መንገድ ምን አደረግ?
ምን ገና እሷ እንሂድ አንሂድ በሚል በእሷ ገና እየተወዛገብኩ እያለ ወደ እናንተ የደወልኩት።
ስለዚህ የእሷ ሞክር፣ ግድ የለህም። አሁን ምን መሰለህ፣ አንድ እኮ አባባል አለ።
አይ አንተም ከልብህ ሆነህ የሄድክበት
አህያውን ደግሞ ምንድን ነው በዚህ ሰዓት አህያው ምንድን የሱዳን አህያ ነው እንዴ? የእኛ አህዮች መቼም ተኝተዋል አሁን።
አይደለም፣ እዚህ ኮንትሮባንድ የሚጭኑ ናቸው።
እሺ ይኸውልህ
ጭራሽ ኮንትሮባንድ ጫኝ አጠገቡ አለ።
ፖሊስ የት ቆይ አካባቢ ንገረንና በፖሊስ እናስይዛ። አንተ ጭራሽ ወንጀለኛ ነህ ለካ።
ጭራሽ ከሀገር ልትወጣ ደግሞ።
ይሁን እንደዛ አይደለም።
አይ ነው እንጂ።
ይኸውልህ አንድ አባባል አለ። ከስኬታማ ወንድ ጀርባ ጠንካራ ሴት አለች ይባላል አይደል? እንጂ ካልተሳካለት ወንድ ጀርባ ጠንካራ ሴት አለች አይባልም። ስለዚህ እሷን ተማምነህ በእሷ መንገድ ሞክር መጀመሪያ። ከዛ በኋላ ካልሆነ ደግሞ ትመጣለህ።
እሺ።
ያኔ ደግሞ እንሸኝሃለን በአህያ ወደ ሱዳን።
ምን ሸኝም አያስፈልገውም፣ እዛው በሩ ላይ ነው ያለው። ሰለሞን ደህና ደር። እንዴት ነው? በላይ በላይ ተጀመረ እንዴ?
Dive ነው የገባችው።
እንደምን አመሸሽ? ወረፋሽ ወደዛ ሂጂ፣ ተላልፏል። ሂጂ።
ቻው።
አይ እንደው ፍቅር እኮ ግራ ነው የሚያጋባህ። በቃ።
በጣም እንደምን አመሸህ?
ደህና ነኝ። ሰላም ናችሁ?
አለን አለን። በአዲሱ አሰራር መሰረት አንድ ደቂቃ ነው የተፈቀደልህ። ቀጥል።
እሺ፣ እኔ ሱልጣን እባላለሁ ከከፋ ዞን።
እሺ።
እድሜ አያስፈልግም። እኔ ሌላ ሰው ለማሳከም ነው።
አይ
እንደዚህ አስታማሚ ከሆነ አንቀበልም።
አይደለም አይደለም። እሱ ተመርምሮ ምናምን በዶክተር እዚህ በሽታውን አውቄያለሁ።
እሺ እና ምንድን ነው
መርፌው ምናምን ይዤ ለመመለስ ነበር።
መርፌው? እሺ እሺ። ኤፍሬም እና ኤርሚያስ አንድ መርፌ ወግታችሁ
የፈለጋችሁትን መርጣችሁ፣
አዎ ወግታችሁ መርፌ ሰጥታችሁ ሸኙት። እናመሰግናለን
ሱልጣን፣
እናመሰግናለን።
ቻው። ጎተቱት።
ቻው። ዛሬ ፌዘኛ ነው የበዛው።
መርፌው ሲወጋ
አረ ህሙማን አስገቡልን እባካችሁ። እናንተ ራሳችሁ መርፌ መወጋት አለባችሁ። አንዳንድ እስኪ ለበዓሉም ድምቀት።
ሄሎ
አዎ እንደምን አመሸ?
ሰላም ነው። ማን
አንዴ ቃለ ስም፣ እድሜ፣ ቦታ።
አንድ ነው። አንዲት ልጅ ነበረች መወዳት።
ስምህ ማን ነው? ስምህ ማን ነው?
ይሁን።
እሺ
ከየት ነው? እድሜ?
ከአላባ።
አላባ። እሺ።
እና አንዲት ልጅ ነበረች መወዳት።
እሺ።
እና የወደድኳት እኔ ፈርቼ እንዳጋጥም ሳላችሁ የሆነ ጓደኛ ይነግራታል።
እሺ።
እሱ ጓደኛ ይወድሻል ምናምን ብሎ ይነግራታል። ከዛ ከነገራት በኋላ እንደዚህ ለምን አልከኝ፣ እኔ የሆነ ሰው እፈልጋለሁ ምናምን ብላ ትነግረዋለች።
ምን እፈልጋለሁ?
የሆነ ጓደኛ የልጁን ጓደኛ ማለት ነው የእሱን። እሱ ግን ጓደኛው ጓደኛ እንዳላት ያውቃል።
አወሳሰብከው እኮ።
ገብቷል።
ቆይ አንተ የምትወዳት ልጅ ያለች አንተ ፈርተህ ያንተ ጓደኛ ነገረልህ።
ነገረልኝ።
እሺ። እና ምን አለች እሷ?
እና በቃ ከዛኛው ልጁ ነገራት፣ ጓደኛ አለችኝ እኔን አትከታተለኝ ምናምን ብሎ ነገራት።
ነገረችው? እሷ ነው መለሰችለት?
እሱ ነገራት ልጁ በቃ አልፈልግሽም ጓደኛ አለችኝ ምናምን ብሎ ነገራትና
እሷ ለምን ይነግራታል? ለአንተ አንዴ ሄዶ ይነገረልህ
አይደለ? የልጁ ጓደኛ እዛኛው ጓደኛ
ይሁን። አሁን አልተግባባህም፣ ከራስህ ጋር አልተግባባህም። አንዴ 30 ሰከንድ እንስጥህና ድጋሚ ንገረን፣ እንደ አዲስ።
አሁን እንደ አዲስ ወይም ደግሞ ወደ ህመሙ ብትሄድ ጥሩ ነው። ያመመህ part።
አዎ በእናትህ በጣም ጨንቆኝ እኮ።
እሺ አሁን ንገረን እንደ አዲስ።
እና አንዲት ልጅ መወዳት ነበረች የምፈልጋት class ውስጥ።
እሺ ተረት ተረት አድርገዋል። እሺ ቀጥል።
እና የሆነ አንድ ጓደኛ ነበር።
እሺ።
የጓደኛም ጓደኛ።
እሺ ቆይ እሺ ቀጥል።
እኛ ሶስት ነበር።
ሶስት ናችሁ ጓደኛማቾች?
አዎ ግን እኔ ከዛኛው ጋር ስለማልጋ እንትን ስለማልል እሱ በቃ እሷ እሱ ነው የምትፈልገው፣ አንተ በቃ እንትን ማለት በቃ ዝም ማለት አለብህ አለኝና እሺ ብዬ ትቼ እያለሁ ራሱ ጠየቀልኝ ልጁ ማለት ነው።
አሃ
እሺ ከዛ ምን አለች እሷ?
ለአንተ ጠየቀልህ።
እሷ እንዲህ እንትና እንዴት ይፈልግሻል በጣም ይወድሻል ምናምን ስላት አንተ እንደዚህ ለምን አሰብከ አስበህ አልከኝ ተናገርክብኝ ምናምን አለች ልጁ ማለት ነው።
እሺ።
እና ልጁ እንደገና ከእኔ ጋር መግባባት ስንጀምር ከጓደኛው ጋር direct ያስተዋውቀኝ እሱ ማለት ነው፣ ሶስተኛው ማለት ነው።
እሺ ለሶስተኛ ጊዜ ተወሳሰበ። አይ መጀመሪያ የማነቃቂያ መርፌ
እዛ እኔ አሁን እሱ እሷ እንደማይፈልጋት ከተረዳች በኋላ ልጅቷ እኔ ጠየኳት ባለፈው ማለት ነው።
እሺ
ይኸው እንትና ምን ነግሮሻል ሲነግራት በቃ እንደዚህ አይነት ነገር አታንሰብኝ አለች።
እሺ
በቃ ትቼ እንዳልጠጋ እንዳልሸሽ በቃ የሆነ ፊቷ ላይ ፈገግታ ምን ምን እየታየኝ ነበር።
እሺ
እና በቃ አታንሰኝ ብላ የሌለ ነገር ታወራብኝ ጀመር።
እሺ አሁን ታሪኩ አልገባንም፣ ግን ምንድን ነው አሁን የፈለግከው ነገር?
በቃ እሷ ነገርኳት ማለት ነው።
እሺ
እሷ ደግሞ ሲነግራት እንደዚህ አይነት ነገር አታንሳ፣ በቃ የሆነ የመጨረሻ ጥያቄ ልጠይቅሽ ብዬ ሳነሰባት በቃ ኡፍ እንደዚህ አይነት ነገር አልፈልግም ማለት።
ስለዚህ አሁን ምን ይሁን? በቃ አሁን ምን ይሁን ታዲያ?
አሁን ምን ለማለት ፈልጋ ነው? ስላልፈለገች ይሄን ነገር ወይስ እንዴት?
እሺ አሁን ስማ ስማ ስማ፣ ያው በከፊል ነው ታሪክ ይሄ ገባን። ግምታዊ የሆነ መድኃኒት ነው የምናዝልህ። አንደኛ ሲጀመር አንተ የአላባ ልጅ ሆነ መፍራት ራሱ በጣም ያሰፍራል። በርበሬ አለ አይደል እንዴ? በርበሬ መብላት አለብህ ቆፍጠን እንድትል ማለት ነው።
ምን መሰለህ፣
ሲቀጥል ቆይ አሁንማ ሰምተንሃል። አሁን ዝም ብለህ ታከም። እሺ ቆይ ቆይ፣ ጊዜ የለም ጊዜ የለም።
አንድ የመጨረሻ ነገር
ስማ ስማ ስማ፣ ልጅቷ ሄደህ እወድሻለሁ አፈቅርሻለሁ ብለህ መጠየቅ አልነበረብህም። ስህተት ነው። መጀመሪያ ዝም ብለህ መቀራረብ፣ መተዋወቅ፣ ጓደኝነት መመስረት፣ አብሮ ሻይ መጠጣት፣ ተማሪዎችን ከሆናችሁ አብራችሁ ማጥናት፣ አብራችሁ walk ማድረግ ደግሞ በጣም ያምራል እኮ አላባ ወደ ወላይታ ሶዶ መንገድ ላይ ያለው ማለት ነው።
አላባ። አዎ
ስለዚህ walk ማድረግ እንደዚህ እንደዚህ እያደረክ ነው ማቀራረብ፣ ጓደኝነቱ ማጠናከር ያለብህ እንጂ እወድሻለሁ አፈቅርሻለሁ ብለህ ማስጨነቅ የለብህም። እና ተይው በላትና ተሳስተሃል።
ለዛም ነው የደነገጠችው።
ስለዚህ ተወውና እሱ እንደ አዲስ ዝም ብለህ ጓደኝነት ጀምር።
አዎ
እሺ እኔ ግን አንድ ምን እንደፈታቃለህ
በቃ
ጊዜ የለንም ወንድማችን፣ አሁን ተመልሰናው የሚቀጥለው ሳምንት ላይ
ከድር አዎ ሌላ ይሁን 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 ይበቃል።
እንደ አዲስ ጀምረን አትንገሪኝ ማለት በቃ የሆነ አውቃ ነው ማለት ነው።
አዎ ጨንቆሃል። ማረጋጊያ መርፌ እንወጋሃለን። አይዞህ በደንብ አድርጎ ወር ሙሉ ያረጋጋሃል።
ኧረ ማስረሻ ያለው በቃ እንደዛ አይነት ነገር አታንሰብኝ ነው አለችው። በቃ
እኮ አታንሳባት።
እሺ
ዝም ብለህ ሌላ ሌላ ነገር እያጫወትክ ተግባባት።
አዎ
ዝም ብለህ ጓደኛ ሆናት። ዝም ብለህ
እሺ
እሺ በጣም ነው ማለት።
ቻው ቻው ቻው።
እሺ ይሁን፣ ደህና እደር።
Hello፣
Hello፣
እንዴት ነህ? ማን እንበል?
እንዴት ነው? ሰላም ነው?
አለን። ስምና እድሜ?
ኢትዮፒካ ሊንክ ነው።
አዎ፣
አዎ ወደ ክሊኒኩ ገብተሃል።
ክሊኒክ አይመስልም ውስጡ። ስም፣
እና ለመታከም ነበረ የመጣሁት።
አዎ ስምህን ንገረን።
ስምና እድሜ።
ስሜ ዘካሪያስ ይባላል።
እድሜህስ?
እድሜ ደግሞ 19።
እሺ አስበህ ነው የተናገርከው። እሺ
እና አንድ ፍቅረኛ ነበረች እኛ አንድ አመት የቆየ
እሺ
እና እሷን ደግሞ አሁን ትንሽ ተጣልተን ነበር።
እሺ
እና የተጣላንበት ምክንያት ደግሞ እንትን ነው።
ምን?
እሷ ከዚህ በፊት ድንግል ነኝ ምናምን ነገር ብላኝ ነበር።
እሺ
እና በቃ አብረን መተኛት ከጀመርን በኋላ ከአንድ አመት በኋላ ከዛ በሆነ አጋጣሚ አንስተን እንደዚህ ብለሽኝ አልነበር እንዴ ምናምን ነገር አልኳት።
ሳትሆን ቀረች።
ከዛ በኋላ እንደውም በቃ ድንግልና መውሰድ አልቻልክም ምናምን ነገር አለች።
አሃ ያንተስ ችግር ነው የኔ ሳይሆን ነው
No ችግር አይደለም
ማለት እሺ እሺ
እና በቃ እንዴት እኔ አልቻልክም ትይኛለሽ ምናምን ነገር እኔ እያየሁት አይደል እንዴ ምናምን ስላት በቃ አይደለም አልቻልክም ምናምን ነገር አለች። ከዛ እሺ ምናምን ብዬ በቃ አንድ ወር ከቆየም በኋላ ከአንድ ወር በኋላም እንደዚህ በቃ እንዴት ድንግልና መውሰድ እስከ ዛሬ አንድ አመት ከአንድ ወር ድረስ በቃ ድንግልና መውሰድ አልቻልክም እና ምን ይሻላል አብረን እንዴት እንኖራለን ምናምን ነገር አለች። እና ከዚህ በላይ የእኔ እስኪ ደማ ነው እንዲህ በቃ ምናምን ብዬ በቃ አላሻልኩም።
የኔ ምን
እስኪ ደማ ነው።
እንዴ የሆነ
እሺ፣
እሺ እና አሁን ምንድን ነው አሁን ያመጣህ ጉዳይ ምንድን ነው? ይሄን
እና ተጣልተናል። አሁን ምን እንደማደርግ ግራ ገብቶኝ ነው። በዚህ ምክንያት ተጣላን።
ምን የምታደርገውንማ አረክ እኮ ያው ሁሉ አመት ከአንድ ወር ሙሉ አረክ። እንግዲህ ምን ላርግ ብሎ ነገር ምንድን ነው?
አይ ጀመር አውቃ እኮ ነው የለም እንደውም
አዎ እንግዲህ ይሄ
አውቃ ነው በቃ።
አሁን ምን መሰለህ እኛ ማለት የምንችለው ይህንን እርግጠኛ መሆን አንችልም፣ የእናንተ ጉዳይ ስለሆነ ማለት ነው። ወይ እሷ ልክ ልትሆን ትችላለች፣ ወይ አንተ ልክ ልትሆን ትችላለህ፣ ወይ ሆን ብላ እንደዛ ያው ሌላ ነገር እንዳይፈጠር አድርጋ ሊሆን ይችላል።
እንደ መለያያ ምክንያት ሆኖ ሊሆን ልታደርግ ፈልጋም ሊሆን ይችላል።
አዎ ሊሆን ይችላል። ስለዚህ አሁን ዋናው ነገር ይሄ አይደለም። አሁን ቁም ነገሩ እናንተ ትዋደዳላችሁ፣ ትፋቀራላችሁ ወይ ነው ቁም ነገሩ እንጂ በዚህ ላይ የተመሰረተ አይደለም። አሁን ነገሩ ትወዳታለህ?
ኧረ አዎ በጣም እሷም ትወደኛለች እስከ ዛሬ ድረስ።
እሷ እድሜዋ ስንት ነው?
እሷ ወደ 18 19 ምናምን
አዎ እሺ እንደው በቃ
ልጅነት ይታይበታል ግን አይደል?
ምን ልጅ እንዴ ምን እሱማ አለ በልጅነት ነው የሁሉ ነገር እየሆነ ያለው።
ግንኙነቱ
አሁን ስንት ጊዜ ሆነ ከተለያያችሁ?
ገና ሳምንታችን ነው።
አንተ ልጅ ገና የሳምንት ጉድ።
ገና እንደዋወላለን እኮ።
አዎ እኮ አሁን ምን መሰለህ ምናልባት ፈርታ ሊሆን ይችላል፣ የሆነ ሚስጥር ይኖራታል፣ ፈርታ ሊሆን ይችላል። ስለዚህ ምን ማድረግ ይቻላል መሰለህ፣ ቀላል ነገር ወደ ሕክምና ቦታ ሄደህ ማሳየት ትችላለህ፣ ማስመርመር ትቻላል።
ምኑን
አሀ ክብረ ንጽህናዋ እንዳለና እንደሌለ ነዋ
የለም እኔ ስለ እርግጠኛ ስለሆንኩ ነው።
እኮ እኮ አይ እሷ እንድታረጋግጥ እሷ አንተ ብለህማ ልታምንህ አልቻለችም እኮ።
አይ መናገር ያልፈለገችው ነገር ከሆነ ነው እንጂ
ስለዚህ እኮ ይኸውልህ አሁን ምን መሰለህ አንተ ብለሃል፣ ምናልባት
ግን
እሷም ልክ ልትሆን ትችላለች። የሚሻለው ነገር ወደ ሕክምና ቦታ ሂዱና አሁን በዚህ እድሜያችሁ ይሄ ነገር ብዙ ሊያሳስባችሁ አይገባም ነበር፣ ግን ከሆነ ሂዱና እሷ ትመረመራለች። ምናልባት እሷ ሳታውቀው አታውም ሊሆን ይችላል። በተለያየ መንገድ ሊጠፋ ይችላል። ስለዚህ እሱንም እንግዲህ ምክርም ከባለሙያ ልትወስዱ ትችላላችሁ ማለት ነው።
አዎ፣
እንግዲህ
ግዴታ በግንኙነት ብቻ ይጠፋል ማለትም ደግሞ አይደለም።
እሺ በቃ።
አዎ እንደዛ ነው። እንግዲህ የትም ሌላ ማሳያ የለም፣ ሕክምና ቦታ ነው። ቀደም ባለው ጊዜ ባልቴት ጋር ነበር የሚኬደው አይደል እንዴ?
አዎ።
አሁን ያን የሚያዩ ባልቴቶች የሉም። የሕክምናው ነው።
እሺ።
እሺ
እሺ፣ እናመሰግናለን።
እሺ፣ እንደዛ አልነበር የሚደረገው ነው ወይስ ፍቅር እስከ መቃብር ላይ ነው እኔ ያነበብኩት እንደዛ ሰብለ ወንጌል እንደዛ አርግዘሻል ተብላ ስትወቀስ ከፈለጋችሁ ባልቴት ጋር ውሰዱኝ ትላለች።
እሺ፣ ወደ ሌላ ታካሚ። እሺ፣ እዛ አሳዩኝ።
አዎ ምንም አልተነካሁም ለማለት ማለት ነው።
አዎ፣ ሄሎ።
Hello፣
አቤት አቤት፣ ኢትዮፒካሊንክ ፕሮግራም ማግኘት ይችላል?
አዎ
ገብተሃል ወደ ፍቅር ክሊኒክ፣ ቶሎ በል አንተ።
እሺ፣ የፍቅር ክሊኒክ።
አዎ፣ አንድ ደቂቃ ነው ያለህ ጌታዬ።
እሺ፣ አባይ እባላለሁ ከጎንደር።
አባይ ከጎንደር። እድሜ?
አዎ፣ 27 ነው።
እሺ፣ ምንድን ነው ህመምህ?
ህመሜ አንዲት ልጅ ነበረች ፍቅረኛ የሆነች
እሺ
እና ከትውልድ ስፍራዋ ለስራ ወደ አዲስ አበባ ሄደናል።
እሺ እሺ።
ወደ እናንተ መጣለች።
እሺ፣
ቅድሚያ እሷን ብታከሙልኝ ጥሩ ነበር፣ ግን አልተሳካም መሰለኝ። እኔ መጥቻለሁ።
ወደዚህ መጣ።
አንተም አዲስ አበባ መጣህ?
እኔ መጣሁ።
እሺ፣ አሁን ህመምህ ምንድን ነው አባይ?
ህመሜ
አላገኘሃትም መጥተህ
አላገኘኋትም።
እና አፋልጉኝ ነው
አድራሻው አይለህም
ከተዋወቅኩ ወደ 4 አመት ሆኖኛል።
ማለት መተዋወቅ ነው ወይስ ፍቅር ግንኙነት ጀምራችኋል?
የፍቅር ግንኙነት ጀምረን ነበር።
እና ዝም ብላ ጠፋች?
እኮ ወዴት ሄደች ታዲያ?
አሁን ከ2 ወር በፊት መጣች እዚህ ከኔ መጣ ውላ አድራ ሄደች።
እህ እህ
ከሄደች በኋላ ያው ስልክ እንደዋወላለን።
እህ።
አሁን የመጨረሻ ሰዓት በዓላት ሲደርስ ስልክ መዝጋት አመጣች።
እሺ፣ ምን ያህል ጊዜ ሆናት?
አዲስ ባህሪ።
አዲሱ ባህሪ ከመጣ ወደ 2 ሳምንት ምናምን ሆኗታል።
እሺ፣
እኔ ወደ እሷ ልሄድ አስቤ ነበር። እሷ ወደ ልትመጣ ሀሳብ ተግባብተን እያለን እንደገና በዚህ መሀል አዲስ ክስተት ተከስቶ አሁን በጣም ተጨናንቄያለሁ።
እና በዛ ምክንያት ነው የመጣው አንተ ወደዚህ? ያስጨንቆ ነው ነገሩ።
አልመጣሁም እኮ በሀሳብ ብቻ ነው የመጣሁት።
ምን ያህል ጥልቅ ነበረ ግንኙነታችሁ? ምን ላይ ደርሳችሁ ነበረ?
በጣም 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 እንግባባ ነበር። በጣም
መግባባት ነው ወይስ በወሬ መግባባት ነው ወይስ ሌላ ነገርም ነበረው?
ውስጥ ለውስጥ እንግባባ ነበር።
ውስጥ ለውስጥ።
ውስጣታችሁ ነው የተግባባው።
እሺ፣ እድሜ አንተ 27 ነው።
በጣም ተግባብተን ነበር።
እሷስ
እሷ ወደ 21 ይሆናል።
ትሰራለች? ትሰራለህ አንተም?
አዎ እሰራለሁ።
ስለዚህ ለአቅመ አዳም፣ ለአቅመ ሔዋን፣ ለአቅመ ኢኮኖሚም ደርሳችኋል።
አዎ በሚገባ።
ያው ወደ ትዳር ነበረ ማለት ነው ጉዞው።
አዎ እንደዛ ነው።
ድንገት ግን ተሰወረች አዲስ አበባ መጥታ። 2 ሳምንት ለነገሩ አባይ ለመወሰን የሚያስችል አይደለም።
ብዙ አይደለም።
2 ሳምንት የተፈጠረው ነገር አይታወቅም። ገና አዲስ ከሆነች ለአዲስ አበባ እስክትረጋጋ ድረስ ስራ ይኖራል፣ ቤተሰብ ይኖራል። 2 ሳምንት እንደዚህ ለመወሰን የሚያስችል አይደለም። ስለዚህ አንተ የሚያስፈልግህ ማስታገሻ ይመስለኛል። ትንሽ
አዎ ትንሽ ቢታገስ ጥሩ ነው። ችኮላም አለበት።
አዎ
ግን አንተም ሳታስጨንቃት አለፍ አለፍ እያልክ እየደወልክ ወይ text እያደረግክ ደህንነትሽ እንዴት ነው ብቻ ብለህ እየጠየቅክ ትንሽ ጠብቃት።
አዎ በጣም ማለት ብዙ በሞከር ቁጥር የፍላጎት መሳሳት ከሆነ በሷ በኩል ያለው ብዙ በጣር ቁጥር ብዙ እንድትሸሽ ነው የምታደርግ።
የባሰ
ኬንያ ነው የምትሄደው ቀጥላ ከአዲስ አበባ ይገርምሃል አይደል? ትወጣለች ከሀገር እንደዚህ የምታሳድዳት ከሆነ ማለት ነው። ስለዚህ ፍቅር ደግሞ ፍላጎት ላይ የተመሰረተ ነው።
ያ ነው ያሳያችሁ።
ጊዜ ስጣትና ከዛ በኋላ ራሷ መልሳ ከደወለችልህ ጥሩ ነው። ካልሆነ ደግሞ አለፍ አለፍ እያልክ ሰላምታ
አዎ
እንዴ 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 ቢጫን ያሳያችሁ እኮ ምን ነው?
እንደዚህ።
እውነታው እንደዛ ስለሆነ ነው አባይ።
ያው ይሄንንም እየተቀበልክ እንደ
አዎ፣ ማስታገሻ መርፌ ትወጋለህ።
ደህና ደር አባይ።
ቻው።
አይ እንደው ፍቅር እኮ ግራ ነው የሚያጋባህ በቃ።
በጣም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።